ሰላም ጤና ይስጥልን ተመልካቾቻችን፣ የጳጉሜ 3 2017 ዓ.ም የናሁ ዜናዎቻችንን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ከዜናዎቹ ጋር አብሬያችሁን ቆየው ረዴት ጌታቸው ነኝ። አብራችሁን ቆዩ። አርስተ ዜና። የታላቁ የኢትዮጵያ ህዳሴ ግድብ የተርባይን ቁጥር ቢቀንስም በሚያመነጨው ኃይል ላይ ምንም ተጽዕኖ እንደሌለው ተገለጸ። የትግራይ ክልል ጊዜያዊ አስተዳደር ውዝፍ ደሞዝን ለመክፈል ከ20 ቢሊየን ብር በላይ እንደሚያስፈልገው አስታወቀ። ወደ ውጭ ስናልፍ የየመን ሁቲ ታጣቂ ኃይሎች በእስራኤል አውሮፕላን ማረፊያ ላይ የተፈጸመውን ሰው አልባ አውሮፕላን ጥቃት ኃላፊነት ወሰዱ። ወደ ቀዳሚ ዜናችን እንለፍ። ሁለተኛው የአፍሪካ የአየር ንብረት ጉባኤ በአዲስ አበባ እየተካሄደ ነው። ሁለተኛው የአፍሪካ የአየር ንብረት ጉባኤ በአዲስ አበባ ኢንተርናሽናል ኮንቬንሽን ማዕከል እየተካሄደ ይገኛል። ከጳጉሜ 3 እስከ ጳጉሜ 5 ቀን 2017 ዓ.ም ሊካሄድ ቀጠሮ የተያዘለት ሁለተኛው የአፍሪካ የአየር ንብረት ጉባኤ ዛሬ በአዲስ አበባ አዲስ ዓለም አቀፍ ኮንቬንሽን ማዕከል በይፋ ተከፍቷል። በጉባኤው ጠቅላይ ሚኒስትር ዶክተር አብይ አህመድና የኬንያው ፕሬዚዳንት ዊሊያም ሩቶን ጨምሮ የተለያዩ ሀገራት መሪዎች ተገኝተዋል። በተጨማሪም የአፍሪካ ህብረት ኮሚሽን ሊቀመንበር ሞሐሙድ አሊ ዩሱፍ፣ የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ እንዲሁም የተለያዩ ተቋማት አመራሮች በጉባኤው እየተሳተፉ ነው። ዓለም አቀፍ የአየር ንብረት መፍትሄዎችን ማሳለጥ፣ የአፍሪካን አረንጓዴ ልማት በፋይናንስ መደገፍ በሚል መሪ ሀሳብ የሚካሄደው ሁለተኛው የአፍሪካ የአየር ንብረት ጉባኤ አፍሪካ እየገጠሟት የሚገኙ አንገብጋቢ ፈተናዎችን በዘላቂነት መሻገር በሚቻልበት ሁኔታ ላይ ምክክር እንደሚደረግበት ተገልጿል። ጉባኤው በሁለት አጀንዳዎች ላይ መሰረት አድርጎ እንደሚካሄድ የተገለጸ ሲሆን በቅድሚያ የአፍሪካን የአየር ንብረት ለውጥ ጉዳት መሰረት ያደረጉ አህጉራዊ መፍትሄዎች እውቅና ይሰጣቸዋል ተብሏል። ዓለም አቀፍ የአየር ንብረት ፋይናንስን በጉባኤው ተከታዩ አጀንዳ እንደሚሆን የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ በሰጡት መግለጫ አስታውቀዋል። በጉባኤው ኢትዮጵያም የአየር ንብረት ለውጥ ችግርን በጋራ መከላከል የተሻለ ውጤት ለማምጣት ያላትን አቋምና ያከናወነቻቸውን ተግባራት በጉባኤው ታንጸባርቃለች ተብሎ ይጠበቃል። የታላቁ የኢትዮጵያ ህዳሴ ግድብ የተርባይን ቁጥር ቢቀንስም በሚያመነጨው ኃይል ላይ ምንም ተጽዕኖ እንደሌለው ተገለጸ። በተገባደደ 2017 ዓ.ም ብቻ ከተገኘው 29.5 ጊጋዋት ሰዓት ኃይል ውስጥ 33% የሚሆነው ከታላቁ የህዳሴ ግድብ የተገኘ መሆኑን የኢትዮጵያ ኤሌክትሪክ ኃይል አስታውቋል። ከግድቡ መጠናቀቅ ጋር ተያይዞ ኤሌክትሪክ በነፃ ይሆናል እየተባለ የሚሰራጨው የተሳሳተ አመለካከት መታረም አለበት ሲል ተቋሙ ገልጿል። ኤልደና ታደሰ ተጨማሪ አላት።
የኢትዮጵያ ኤሌክትሪክ ኃይል የኮሚኒኬሽን ዳይሬክተር አቶ ሞገስ መኮንን ጳጉሜ 1 ቀን በሰጡት ጋዜጣዊ መግለጫ የህዳሴ ግድብ በሚይዘው የውሃ መጠን፣ በፋይናንስ ምንጭ፣ በማመንጨት አቅሙ፣ በሚሰጠው ትርጉም እንዲሁም በሌሎች በርካታ ምክንያቶች ከሌሎች ፕሮጀክቶች ለየት ያለ ነው ብለውታል። በ2017 ዓ.ም የኢትዮጵያ ኤሌክትሪክ ኃይል 29.5 ጊጋዋት በሰዓት ኃይል ማመንጨት ችሏል። 33% የሚሆነው ከታላቁ ህዳሴ ግድብ የተገኘ እንደሆነም አንስተዋል። 7% የሚሆነው የህዳሴ ግድብ የተገኘው ኃይል ወደ ውጭ ኤክስፖርት የተደረገ ሲሆን አጠቃላይ የኤክስፖርት አቅምም በዚህ ልክ አሳድጎታልም ብለዋል። የኃይል ኤክስፖርት የሚደረግባቸው ማዕከላት ኃይል ቋት ከገቡ በኋላ መሆኑን ገልጸው በህዳሴ ግድብ የሚመነጩ ኃይሎች በሁለት መስመሮች በዳዳሳ ሆለታ አዲስ አበባና በበለስ የኃይል ማከፋፈያ ጣቢያ በኩል በተገነቡ መስመሮች ወደ ግሪድ እየገቡ ነው ብለውታል። የግድቡን መመረቅ ተከትሎ ኤሌክትሪክ ያልተደረሰባቸው አካባቢዎች ወዲያውኑ ኃይል ይደርሳቸዋል፣ እንዲሁም ኤሌክትሪክ በነጻ ይሆናል የሚሉ የተሳሳቱ አመለካከቶች መታረም አለባቸው። ኤሌክትሪክ መቼም በነጻ አይሆንም ያሉ ሲሆን የግድቡ ተርባይኖች ቁጥራቸው ስለቀነሰ የማመንጨት አቅሙ ይቀንሳል የሚሉ ሀሳቦች እንደሚነሱ በማንሳት በሚያመነጨው ኃይል ላይ ተጽዕኖ እንደሌለውም ገልጸዋል።
ኤነርጂ አፈጻጸሙ አልቀነሰም። የተርባይን ቁጥሮቹ ግን እንዲቀንስ ተደርጓል። የተርባይን ቁጥሮቹ ሲቀንስ efficiency ያቸውን በመጨመር እንደ ሀገር ደግሞ ልናወጣ የምንችለውን ተጨማሪ ውጭ ምንዛሬ በመቀነስ ነው ማለት ነው። ይህን በማድረጋችን ከ250 ሚሊዮን የአሜሪካን ዶላር ያላነሰ ገንዘብ save ማድረግ ችለናል ማለት ነው። የግድቡ ውሃ መጠን ከፍታው፣ ሌሎችም ከዲዛይን ጋር የተያዙ ስራዎች ስላልተነኩ የሚያመነጨው energy እንደውም efficient ሆኖ ቀድሞ ከነበረው ተጨማሪ ጊጋዋት ሰዓት ማመንጨት የምንችልበት እድል ፈጥሮልናል ብለን።
ከደህንነት አንጻር ሁለት አይነት ሀሳቦች እንደሚነሱ ያነሱት አቶ ሞገስ የመጀመሪያው ከግድቡ ደህንነት አንጻር ተያይዘው የሚነሱ ሀሳቦች ላይ ግድቡ ምንም አይነት የጥራት ጉድለት እንደሌለበት በባለሙያዎች ጭምር የተረጋገጠ መሆኑን ጠቅሰዋል። ሁለተኛውና በተለይም በግብጽ በኩል ይነሳል ያሉት የውሃ ደህንነት ጉዳይ በተመለከተ ኃላፊው ይህንን የቅኝ ግዢ ውሎችን መሰረት ተደርገው የሚነሱ ሀሳቦች ናቸው ሲሉ የጋራ ተጠቃሚነትን ባከበረ መልኩ ግድቡ ግድቡን መጠናቀቁን በማንሳት የውሃ ፍሰቱ የማይገደብ እንደሆነም አንስተዋል። ታላቁ የኢትዮጵያ ህዳሴ ግድብ 74 ሚሊዮን ሜትር ኪዩብ ውሃ በመያዝ ሰው ሰራሽ ሐይቅ የተፈጠረ ሲሆን 5150 ሜጋዋት ኤሌክትሪክ ኃይል የማመንጨት አቅም ያለው ሲሆን እየጨመረ የመጣውን የኃይል ፍላጎት ለማሟላት ትልቅ አስተዋጽኦ እንዳለውም አመላክተዋል።
Energy ፍላጎታችን በየአመቱ በአማካይ ወደ 14% አካባቢ እያደገ ነው የሚመጣው። ይሄን እያደገ የሚመጣውን ኃይል ለመመለስ የሚያስችል ስራ መሰራት አለበት። የታላቁ የኢትዮጵያ ህዳሴ ግድብ ደግሞ ይሄንን ስራ እየሰራን የቤት ስራችንን እየተወጣን እዚህ መድረሳችንን የሚያሳይ ነው። እንደሚታወቀው ህዝባችን አብዛኛውን ቁጥር ያለው almost ወደ ግማሽ ልንል በምንችል ደረጃ 54% የሚሆነው ነው ኤሌክትሪክ ያገኘው፣ ሌላው ኤሌክትሪክ አላገኘም። ስለዚህ ኤሌክትሪክን ለማዳረስ የምናደርገው ጥረት ላይ የራሱ የሆነ አስተዋጽኦ ይኖረዋልና ትልቅ ትርጉም የምንሰጠው ነው።
በአሁኑ ወቅት የሚያመነጨውን ኃይል ወደ ዋና የኃይል ቋት የሚያስገባውን የመስመር ግንባታ ሙሉ በሙሉ መጠናቀቁን የገለጹት አቶ ሞገስ የግድቡ ግንባታ ዓለም አቀፍ ደረጃዎችን በጠበቀ መልኩ የተከናወነ መሆኑንም አብራርተዋል። ግብጽ በተደጋጋሚ ጊዜ ከግድቡ ደህንነት ጋር ተያይዞ የምታነሳው ሀሳብ በኢትዮጵያም ሆነ በላይኛው የተፋሰስ ሀገራት ተቀባይነት የሌለው ስለመሆኑ ገልጸዋል። ግብጽ እስከ ዛሬ ድረስ በነበረው የቅኝ ግዛት ስምምነት ከአባይ ፍሰት 55 ቢሊዮን ሜትር ኪዩብ ውሃ ስታገኝ፣ ሱዳን ደግሞ 18 ቢሊዮን ሜትር ኪዩብ ውሃ ስታገኝ እንደነበረም ተጠቁሟል።
የትግራይ ክልል ጊዜያዊ አስተዳደር ውዝፍ ደሞዝን ለመክፈል ከ20 ቢሊዮን ብር በላይ እንደሚያስፈልገው አስታወቀ። የትግራይ ክልል ጊዜያዊ አስተዳደር ለክልሉ ሰራተኞች ያልተከፈለ ውዝፍ ደሞዝን ለመክፈል ከ20 ቢሊዮን ብር በላይ እንደሚያስፈልገው ከትምህርት ዘርፍ ባለድርሻ አካላት ጋር በተካሄደ ስብሰባ ላይ መግለጹን የክልሉ መገናኛ ብዙኃን ዘግቧል። የጊዜያዊ አስተዳደሩ ምክትል ፕሬዝዳንት አቶ አማኑኤል አሰፋ የሰራተኞቹ ጥያቄ ተገቢ ቢሆንም 20 ቢሊዮን ብር ለደሞዝ መመደብ እጅግ ከባድ ነው ሲሉ አስተዳደሩ በአስቸኳይ ይህን ፍላጎት ማሟላት እንደማይችል ገልጸዋል። አስተዳደሩ ከሚመደበው ቀጣይ በጀት 5 በመቶውን ለዚህ ጉዳይ ለመመደብ አቅዷል ሲሉ አክሏል። በስብሰባው ላይ የተገኙት የክልሉ ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ ወረደ አስተዳደሩ ለመምህራን ቅሬታ ምላሽ እንደሚሰጥ ጠቅሰዋል። የፌዴራል መንግስት ስራ ላልተሰራበት ጊዜ አንከፍልም በሚል አቋም ላይ መሆኑን ገልጸው ጊዜያዊ አስተዳደሩ ጉዳዩን እየገመገመና በአስቸኳይ መፍትሄ ለማምጣት በከፍተኛ ፍጥነት እየሰራ መሆኑን ገልጸዋል። በሐምሌ ወር 2017 የትግራይ ጠቅላይ ፍርድ ቤት የመምህራንን ያልተከፈለ ደሞዝ ለመክፈል ከክልሉ ፋይናንስ ቢሮ ሂሳብ ከ500 ሚሊዮን ብር በላይ በአስቸኳይ እንዲለቀቅ ትዕዛዝ ማስተላለፉ ይታወሳል። በትግራይ ክልል ከተካሄደው ጦርነት ጋር በተያያዘ የክልሉ መምህራን የ17 ወራት ደሞዝ እንዲከፈላቸው የመሰረቱትን ክስ የሚመለከተው የትግራይ ጠቅላይ ፍርድ ቤት የጊዜያዊ አስተዳደር ባንክ ሂሳብ እንዲታገድ ውሳኔ ማሳለፉም ይታወሳል። በመቀጠልም ፍርድ ቤቱ የመምህራንን ያልተከፈለ ደሞዝ ለመክፈል 500 ሚሊዮን ብር በአስቸኳይ እንዲለቀቅ አዟል። ይሁን እንጂ የትግራይ ጊዜያዊ አስተዳደር ፍርድ ቤቶች ከታህሳስ 2022 በፊት ከነበረው ደሞዝና ጥቅም ጋር በተያያዙ ጉዳዮች ላይ እንዳይወስኑ የሚከለክል ደንብ በማውጣት የተሰጠው የፍርድ ቤት ትዕዛዝ ለጊዜው እንዲታገድ አድርጓል። 9 ሚሊዮን ሊትር የአውሮፕላን ነዳጅ መያዝ የሚችል ነዳጅ ማከማቻ ወይም ዲፖ ገንብቶ ወደ ስራ ማስገባቱን ጄአር ፔትሮሊየም አስታወቀ። ጄአር ፔትሮሊየም የተባለ ሀገር በቀል ኩባንያ የአውሮፕላን ነዳጅ ማከማቻ ሰርቶ ስራ ማስጀመሩን ጳጉሜ 1 ቀን 2017 ዓ.ም ለመገናኛ ብዙኃን ተቋማት አስታውቋል። የተቋሙ ዋና ስራ አስኪያጅ ወይዘሪት ጸጋ ኃይሉ ዲፖ 9 ሚሊየን ሊትር የአውሮፕላን ነዳጅ መያዝ እንደሚችልና የነዳጅ ማከማቻ ዲፖውን ለመገንባት 2.5 ቢሊየን ብር ወጪ እንደተደረገበትም በዚህ ወቅት ገልጸዋል።
ጂአር ፔትሮሊየም በአሁኑ ወቅት ከ58 በላይ ማደያዎችን በመገንባት በመላው ሀገሪቱ አገልግሎት በመስጠት ላይ ይገኛል። እንዲሁም ደግሞ ሀገራችን ባላት የተለያዩ አይነት mega ፕሮጀክቶች ላይ በመሰማራት የራሱን የሆነ አስተዋጽኦ ያደርጋል። ከነዚህም ዋነኛው ለሚ ናሽናል ሲሚንቶ ፋብሪካ በሀገራችን ያለ ግዙፍ ሲሚንቶ አቅራቢ ነው። ለሱ ነዳጅ በማቅረብ ላይ እንገኛለን። እንዲሁም ደግሞ እያንዳንዱ ኩባንያ ከነዳጅ ከማቅረብ ውጭ በዘይት ስራ ላይ ተሰማርቶ ይገኛል። እኛ ከዱባይ ከሚገኘው ፋብሪካችን እህት ኩባንያችን ጋር አንድ ላይ በመሆን የራሳችንን lubricant ወይም ደግሞ የመኪና ዘይቶች፣ የማሽነሪዎች፣ የ mining ለተለያየ አገልግሎት የሚውሉ ዘይቶችን በማምረት ለህብረተሰቡ ተደራሽ በማድረግ ላይ እንገኛለን።
ስራ አስኪያጇ ኩባንያው በአሁኑ ጊዜ እየጨመረ የመጣው የኃይል ፍላጎት ለማሟላት ከ58 በላይ የነዳጅ ማደያዎችን በመገንባት እንዲሁም ከኩባንያው ጋር በመሆን ከ150 በላይ የነዳጅ ቦቴዎችን በማሰማራት አገልግሎቱን በመስጠት ላይ ይገኛል ብለዋል። እንዲሁም ኩባንያው በሀገሪቷ ግዙፍ ፕሮጀክቶችን እየሰሩ ላሉ እንደ ለሚ ናሽናል ሲሚንቶ ፋብሪካ የመሳሰሉና ሌሎች ተቋማት ኃይል በማቅረብ ላይ ይገኛሉ ሲሉ ገልጸዋል።
እንዲሁም ደግሞ ይህንን በማድረግ ላይ ያለንም ከኢትዮጵያ አየር መንገድ ጋር አሁን ላይ ስራ ጀምረናል። ከ2.5 ቢሊዮን ብር በላይ ወጪ በማድረግ 9 ሜትር ኩብ ሊትር መያዝ የሚችል ዴፖ ቦሌ ላይ በመገንባት ለኢትዮጵያ አየር መንገድ የ jet fuel ን እያቀረብን እንገኛለን። የኢትዮጵያ አየር መንገድ በዋና ዓላማው connectivity to Africa ነው፣ ወይም ደግሞ ሁሉንም ነገር በሰዓቱ ማገናኘት ነው። ስለዚህ በአንደኛው የማይፈቀደው ነገር ቢኖር መዘግየት፣ ምንም compromise የማያደርገው ነገር ነው። የእኛም ኩባንያ መዘግየትን የማይደራደር፣ በወቅቱ ለመድረስ 24 ሰዓት አየር መንገዱ እንደሚሰራ 24 ሰዓት በሎጂስቲኩም በሁሉም ቦታዎች ላይ ስራውን ንቁ ሆኖ ለመወጣት ዝግጅቱን አጠናቆ ስራውን በይፋ ጀምሯል ከኢትዮጵያ አየር መንገድ ጋር።
ሀገር በቀል ኩባንያው በ2009 ዓ.ም የተመሰረተ ሲሆን በአሁኑ ወቅት ያስገነባው የአውሮፕላን ነዳጅ ማከማቻ ዲፖ በቦሌ ኤርፖርት አቅራቢያ እንደሚገኝ ስራ አስኪያጇ ገልጸዋል። ዘገባው የባልደረባችን ሀብታም አያሌው ነው። በኢትዮጵያ የመጀመሪያው የኢትዮጵያ ብሎክቼን ሳምንት በአዲስ አበባ ከተማ ተካሄደ። በኢትዮጵያ ለመጀመሪያ ጊዜ የተዘጋጀው የኢትዮጵያ ብሎክቼን ቴክኖሎጂ ሳምንት ባሳለፍነው ጳጉሜ 1 ቀን 2017 ዓ.ም ተካሂዷል። በዚህ ለ2 ቀን በተካሄደው የብሎክቼን ሳምንት ዝግጅት ፖሊሲ አውጪዎች፣ ዓለም አቀፍ የቴክኖሎጂ ፈጣሪዎች፣ ባለሀብቶች፣ ስራ ፈጣሪዎችና ተማሪዎችን ጨምሮ ከ3000 በላይ ተሳታፊዎች ተገኝተውበታል። መርሃ ግብሩን ሲቲኤስ እና ዋጋ ቴክኖሎጂስ በጋራ በመሆን ያዘጋጁት ነው ተብሏል። በመሆኑም በመርሃ ግብሩ ላይ በ blockchain፣ Web 3 እና digital transformation ለኢትዮጵያ ኢኮኖሚ እድገት አስተዋጽኦ ማድረግና ከዲጂታል ኢትዮጵያ 2025 ስትራቴጂ ጉዳዮች ዙሪያ ውይይት ተካሂዷል። በዚህ ወቅት የዋጋ ቴክኖሎጂስ ተባባሪ መስራች የሆኑት ሀና ተረፈ ለመገናኛ ብዙኃን ተቋማት እንዳሉት፣ መርሃ ግብሩ በዋናነት blockchain ቴክኖሎጂ ሶስተኛው የኢንተርኔት ወይም የ Web3 ቴክኖሎጂ አይነት በመሆኑ ከዜጎች ጋር ለማስተዋወቅ ያለመ ነው ብለዋል።
የመጀመሪያው የኢትዮጵያን blockchain ሳምንት ነው እያደረግን ያለነው። So blockchain ቴክኖሎጂ ነው። ልክ እንደ ሶስተኛው ኢንተርኔት ወይም ደግሞ የ Web3 የሚባለው ቴክኖሎጂ ነው። So እሱን ለማስተዋወቅ እንዲሁም ደግሞ blockchain ምን ምን ጥቅሞች አሉት፣ ብዙ ብዙ ሰው ከሚያውቀው ከአንድ ሁለት ጥቅሞቹ በላይ በጣም ብዙ ጥቅሞች አሉት እና so እዛ ላይ blockchain ላይ የሚሰሩ የተለያዩ ድርጅቶች፣ developer ኦች እንዲሁም ደግሞ startup ኦችን አብረን ሰብስበን እዚህ ጋር መጥተው እንዲወያዩ፣ ፕሮጀክቶቻቸውን እንዲያሳዩ፣ እንዲሁም ደግሞ teenager ኦች፣ ወደፊት የሚያድጉ ልጆች፣ በ ecosystem ውስጥ ያሉ የሚያድጉ ልጆች የተለያዩ የሚሰሯቸውን ስራዎች እነሱን እንዲያሳዩ፣ ከዛ ደግሞ በተለያየ ቦታ ትንንሽ ፕሮግራሞች እናደርጋለን። Development training ኦችን እንሰጣለን። እንዲሁም event ኦች ምናምን እናዘጋጃለን። So የዚህ event ዓላማ እነዛን ትንንሽ በየቦታው የሚደረጉ ፕሮግራሞችን ሰብሰብ አድርጎ ሁሉም ሰው አንድ ላይ መጥቶ የሚተዋወቅበት፣ እርስ በርሱ ምን እየሰራ እንደሆነ የሚያይበት፣ እንዲሁም አብሮ እንዲሰራና ወደፊትም ደግሞ ምን ማድረግ ይችላል የሚለውን የሚያይበት፣ ከዛም በተረፈ ደግሞ ሌላውን ማህበረሰብ okay blockchain የሚባለው ነገር ለካ የተለያዩ ብዙ ጥቅሞች አሉት፣ ምን ምን ነገሮች ይሰሩበታል የሚለውን እንዲያይ አስበን ያዘጋጀነው ፕሮግራም ነው ማለት ነው።
የብሎክቼን ሳምንት በ ecosystem ውስጥ ያሉ ታዳጊ ልጆች የሚያሰሯቸውን ስራዎች ማሳየት እንዲችሉ እድል ከፋች እንደሆነና በቴክኖሎጂ ዘርፉ ላይ ሰዎች ጠንካራ ትስስር እንዲፈጥሩም ያግዛል ብሏል። ዘገባው የባልደረባችን ሀብታሙ አያሌው ነው።
ያልታሰበ ሲሳይ ለባሉካም ለደንበኛም ከአቢሲኒያ ባንክ። ይህ ዕጣ አይደለም፣ ቢዝነስ የሚደጉም ጉርሻ ነው። የቢዝነስ ባለቤቶች ክፍያዎችን በአቢሲኒያ ባንክ የክፍያ አማራጮች በመቀበል እስከ 1.6 ሚሊዮን ብር ጉርሻ ፈሱ። ከሲሳዩ ማንም አይቀርም። Cashier ኦችና አስተናጋጆች ተፍ ተፍ ብላችሁ በየዕለቱ እስከ 500 ብር ጉርሻ ወደ ኪሳችሁ። ለደንበኛም ጠብሰቅ ያለ ሌላ ሲሳይ ይዘናል። በአቢሲኒያ ባንክ የሚከፍሉ ደንበኞች በመሃል አዲስ አበባ የመኖሪያ ቤት እድለኛ ይሆናሉ። ማመን ቢከብድም ይህ ሁሉ ከአቢሲኒያ ባንክ።
አቢሲኒያ የሁሉም ምርጫ። ደንብና ሁኔታዎች ተፈጻሚነት አላቸው።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
አንድ ጊዜ እዚህ ጋር ቆምልኝ፣ ዶላር መመንዘር እፈልጋለሁ።
ይሄ ነገር ምንድን ነው?
ጤና ይስጥልኝ። ይህ በኢትዮጵያ የመጀመሪያ የሆነ የአቢሲኒያ ባንክ virtual banking ማዕከል ነው። ሂሳብ መክፈት፣ ገንዘብ ተቀማጭ ማድረግ፣ ቼክ መመንዘር እና ሌሎች በባንካችን መደበኛ ቅርንጫፎች የሚያገኟቸውን ሁሉንም አገልግሎቶች በዓላትን ጨምሮ በቀን ለ24 ሰዓት ሳምንቱን ሙሉ ማግኘት ይችላሉ።
መጣሁ፣ አንዴ ብር አስገብቼ ነው።
ሕይወትን ከነዘመናዊነቱ በአቢሲኒያ ባንክ። አቢሲኒያ የሁሉም ምርጫ።
ተመልካቾቻችን፣ ያላችሁት ናሁ ቴሌቪዥን ላይ ነው። አሁን ደግሞ ወደ ውጭ ዜናዎች እናልፋለን። የቦኮ ሀራም ታጣቂዎች በናይጄሪያ በፈጸሙት የሽብር ጥቃት 60 ሰዎች ተገደሉ። የቦኮ ሀራም ታጣቂዎች ከአገር ውስጥ ተፈናቃዮች ካምፕ የተመለሱ ነዋሪዎች መኖሪያ በሆነችው በሰሜን ምስራቅ ናይጄሪያ በምትገኝ መንደር ላይ በምሽት በቅርቡ በፈጸሙት የሽብር ጥቃት በደርዘን የሚቆጠሩ ሰዎችን መግደላቸውን ባለስልጣናት ገልጸዋል። በትንሹ 60 ንጹሐን ሰዎች መሞታቸውን የመንደሩ ነዋሪዎች ጠቅሶ አሶሺየትድ ፕሬስ ዘግቧል። ቅዳሜ አመሻሽ ላይ ጥቃቱን የደረሰበትን አካባቢ የጎበኙት የቦርኖ ግዛት አስተዳዳሪ በጥቃቱ ከ60 በላይ ሰዎች መሞታቸውን ለጋዜጠኞች አረጋግጠዋል። በሽብር ጥቃቱ ከ10 በላይ ቤቶች መቃጠላቸውንና ከ100 በላይ ሰዎች ለስደት መጋለጣቸውንም ተናግረዋል። የባማ አካባቢ ከ10 ዓመታት በፊት የበርካታ የቦኮ ሀራም ጥቃቶች ኢላማ ሆኖ የቆየ ሲሆን ይህም በርካታ ነዋሪዎችን እንዲሰደዱ አስገድዷቸዋል። ቦኮ ሀራም የናይጄሪያ ሀገር በቀል ጂሃዲስት የሽብር ቡድን ሲሆን እንደ አውሮፓውያኑ አቆጣጠር በ2009 የምዕራባውያንን ተጽዕኖ ለመዋጋትና አክራሪ የሆነውን የእስላማዊ ሕግን ተግባራዊ ለማድረግ የትጥቅ ትግል ስለመጀመሩ ይነገርለታል። ግጭቱ ኒጀርን ጨምሮ ወደ ናይጄሪያ ሰሜናዊ ጎረቤቶች ተንሰራፍቶ ወደ 35 ሺህ የሚጠጉ ንጹሐን ዜጎች ሞትና ከ2 ሚሊዮን በላይ የሚሆኑ ሌሎች መፈናቀላቸውን የተባበሩት መንግስታት ድርጅት ገልጿል። በመጨረሻ የየመን ሁቲ ታጣቂ ኃይሎች በእስራኤል አውሮፕላን ማረፊያ ላይ የተፈጸመውን ሰው አልባ አውሮፕላን ጥቃት ኃላፊነት ወሰዱ። የየመን ሁቲ ታጣቂ ኃይሎች በቀይ ባህር ዳርቻ አቅራቢያ በምትገኘው ኢላት ከተማ አቅራቢያ በሚገኘው የእስራኤል ራሞን አውሮፕላን ማረፊያ ላይ በደረሰው የሰው አልባ አውሮፕላን ጥቃት ሁለት ሰዎች መቁሰላቸውን ገለጹ። የጥቃት ኢላማው የአውሮፕላን ማረፊያው የመግቢያ አዳራሽ ሲሆን እሁድ ዕለት በተፈጸመው በዚህ ጥቃት የአውሮፕላን ማረፊያው እንቅስቃሴ ለ2 ሰዓታት ተቋርጦ ነበር። የሁቲ ወታደራዊ ቃል አቀባይ ያህያ ሳሪ በመግለጫቸው አንድ ሰው አልባ አውሮፕላን ራሞን አውሮፕላን ማረፊያን ኢላማ አድርጎ የነበረ ሲሆን በአላህ ቸርነትም አውሮፕላን ማረፊያውን በቀጥታ በመምታት አውሮፕላን ማረፊያው እንዲዘጋና የአየር ትራፊክ እንቅስቃሴ እንዲቆም አድርጓል ብለዋል። አክለውም ጥቃቱ በደቡብ እስራኤል በሚገኙ ሌሎች ቦታዎች ላይ ያነጣጠረ ሰፊ የሰው አልባ አውሮፕላን ዘመቻ አካል እንደነበር ተናግረዋል። ሳሪ የሁቲ ቡድን በጋዛ ለሚገኙ ፍልስጤማውያን ድጋፍ ለመስጠት በእስራኤል ላይ የሚያደርሰውን ጥቃት እንደሚያጠናክር ቃል ገብተዋል። ቃል አቀባዩ የየመን ጦር ኃይሎች በወረራ ስር የሚገኙት የፍልስጤም አውሮፕላን ማረፊያዎች ደህንነታቸው የተጠበቀ አለመሆኑንና ያለማቋረጥ ኢላማ እንደሚያደርጉ ለሁሉም የአየር ትራንስፖርት ኩባንያዎች ያረጋግጣሉ ማለታቸውን አልጀዚራ ዘግቧል።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
በሀገራችን የንግድ ሚዲያ ታሪክ ግንባር ቀደምት ሆኖ በርካታ አስተማሪ፣ አዝናኝና መረጃ ሰጪ ዝግጅቶችን ጊዜው አሁን ነው ሲል በበርካታ አማራጮች ለእናንተ ውድ ተመልካቾቻችን ሲያደርስ የቆየው ናሁ ቴሌቪዥን አሁንም ዘመኑ የደረሰበትን የመረጃ ተደራሽነት ከግምት ውስጥ በማስገባት ቲቪ ለምኔ ሲል በአይነቱ ለየት ያለ የቲቪ የስልክ መተግበሪያ ሲያበስራችሁ በታላቅ ኩራት ታጅቦ ነው። በፈለጉት ጊዜና ሰዓት በምንም ቦታና ሁኔታ ውስጥ ሆነው መረጃን በእጅ ስልኮ ማግኘት ይፈልጋሉ? እንግዲያውስ በቀላል አጠቃቀም በቀልጣፋ ሁኔታ በጽሁፍ፣ በድምፅና በምስል አማራጮች መረጃን ከታማኒ ምንጮች ባሉበት ሊያደርሶት ዝግጅቱን ጨርሷል። ምን ማየት ምንስ መስማት ይፈልጋሉ? ከስፖርት ኖት፣ ከመዝናኛው፣ ከፖለቲካው ወይስ ዓለም አቀፍ ጉዳዮች? አጫጭር መረጃዎችን ከቢዝነስና ኢኮኖሚ መረጃዎች ጋር አሰባጥሮ በናሁ archive በትዝታ የኋሊት መልሶ በመረጃ ቡፌ ሊያንበሻብሾት ዘመናዊ አዲስ የስልክ መተግበሪያ በአዲስ ዓመት ስጦታ የሚመለከቱበት ብቻ ሳይሆን የሚሳተፉበት፣ የሚሰሙበት ብቻ ሳይሆን የሚናገሩበት በአዝናኝ ጥያቄና መልሶች ዳጎስ ያለ ሽልማት የጉርሻ አማራጭ አቅርቦሎታል። የዓለም አቀፍ ሚዲያዎችን ሰበር ዜናዎች በአማርኛ ተርጉሞ የሚያስነብብ በተለያዩ የቋንቋ አማራጮች የቀረበ የአዲስ ዓመት ልዩ ገጸ በረከት ከናሁ ቴሌቪዥን። እንደ ጋዜጣ እንነበባለን፣ እንደ ራዲዮ እንደመጣለን፣ እንደ ቴሌቪዥን በስልክ እንታያለን። አዲስ አማራጭ በአዲስ ዘመን ናሁ ቴሌቪዥን መረጃን ከምንጩ በቀላል አማራጭ በቀጥታ ስርጭት ወደ እናንተ የምናደርስበት ጊዜው አሁን ነው። ናሁ ቴሌቪዥን።
መልካም አዲስ ዓመት።
ተመልካቾቻችን፣ ዜናዎቻችን እነዚህን ይመስሉ ነበር። ከቀሪ ናሁ ቴሌቪዥን ፕሮግራሞቻችን ጋር አብራችሁን ቆዩ። ከዜናዎቹ ጋር አብራችሁ የቆየሁት ረዴት ጌታቸው ነኝ። ጤና ይስጥልኝ።